አንድ ቀን ዓለም ሁሉ ተነስቶ በዚህ በኦባማም ቦልሶናሮ ምናምን ሲሉ በቃ ግራ ገባኝ። ዓለም በቃ ትታ ሄደች አልኩት። በቃ አለቀስኩ። በኋላ እግዚአብሔር አንድ ነገር አለ። አሕዛብ በገንቦ ውስጥ እንዳለ ምንድን ናቸው? ጠብታ፣ በሚዛን ላይ እንዳሉ ትቢያ አለህ አለኝ። ያው እዚህ ኪሎ ትገዙ እንደሆነ አላውቅም። በኪሎ ተመዝኖ ነው እዛኛ ሀገር ስጋም ጨውም ስኳር የሚገዛው፣ እና ለመግዛት ሄዳችሁ ሚዛኑ ላይ አቧራ ብታዩ፣ ብረቱ ላይ ማለት ነው፣ የኔን ሚዛን ያዛባልና አቧራውን ጥረግ ትላላችሁ? ንገሩኝ። አይባልም። ዓለም ሁሉ እንደዛ ብትሆን አቧራ ናት። ያንቺን ጉዳይ ሚዛን አያበላሽ። አጋንንትም አለ። እስቲ በደንብ ስሙ ለዘላለም ይባረክ። ክብር ለእግዚአብሔር። እርግጠኛ ሁኑ። ዓለምም ሰይጣንም ያንቺን እንዳልኩት ትናንትና እግዚአብሔር ጀምሮ ነው የሚያስጨርሰው እንጂ ጨርሶ አያስጀምርም። ማንንም እንደዛ አድርጎ አያውቅም። ምክንያቱም እንደዚህ ነው የሚለው፣ ዓለም ሳይፈጠር በፊት የታረደ በግ ይለዋል። ኃጢአት መጥቶ ዓለም ከመበከሉ በፊት ቀራንዮን አዘጋጅቷል። ትክክለኛ ነው። ምን ማለት ነው? ፍላጎት ከመኖሩ በፊት እግዚአብሔር አቅርቦትን ያዘጋጃል። ስለዚህ አንቺ ነገር አሁን እንዲዘጋጅ አይደለም የምለምነው፣ በእጅሽ እንዲገባ ብቻ፣ በእጅ እንዲገባ ነው። Already አልቋል ነው። ስሙ ለዘላለም የተባረከ ይሁን። እስቲ ጌታ አንዴ ክብር እንስጠው። ድሮ ነው እንግዲህ፣ ያው በዚህ ነው የሚጀምረው። ድሮ ነው የሰማሁት ነው መቼም። አሜሪካ ሀገር ውስጥ አንድ በጣም ጥሩ ክርስቲያን የሆኑ አባት ነበሩ። ሀብታም ናቸው። እና እኛ ሀብታም ሰው ልጅ አንድ ልጅ ነው ያላቸው። ልጃቸው ተምሮ በከፍተኛ ማዕረግ በዶክትሬት ተመረቀ እና እየተማረ እያለ ቃል ገብተውለታል። ልዩ ሽልማት እሸልምሃለሁ። እንደተባለው ልጁ አላሳፍርም። ያንን ተፈጸመ። ፕሮግራም አዘጋጁ። የምስጋና ጊዜ ተዘመረ፣ ተሰበከ። በኋላ አባት ስጦታ፣ ያ ውድ የተባለው ስጦታ ይዘው ወደ ልጃቸው ሄዱ እና የተጠቀለለ መጽሐፍ ቅዱስ ነው የሰጡት። በኋላ ተበሳጨና መጽሐፍ ቅዱስን እዛው ጥሎ፣ የጠበቅኩት ተስፋ ይሄ አይደለም፣ እኔ እናንተ አባትነት አቁሟል ብሎ ትቶት ሄደ። አባቱ ከረጅም ዘመን በኋላ በጠና አባት ታሟል፣ አንዴ ብቻ ልጄ ፊትህን ልይ እና ብሎ ተላከበት። ልጁ መጣ። ገና በር ላይ ሲደርስ አባትየው ሞቱ። መጨረሻ ላይ ያንን አባትየውም ያንን ቦታ አላነሳውም፣ ያንን የጣለው ልጁ ያ ትዝ አለውና አንስቶ መጽሐፍ ቅዱሱን ሲከፍተው በዘመኑ best የሆነች መኪና ቁልፍ እዛ ውስጥ ነው ያለው። ምን ውስጥ? መጽሐፍ። ዛሬም best እዚህ ውስጥ ነው። ሌላ ይታየኛል ውስጥ አይደለም። ገባችሁ? እዚህ ውስጥ አለ። ዛሬ አኩርፋችሁ እንዳትሄዱ ማለት ነው። ይሄ ቃል ውስጥ ነው ያለው። በይታየኛል አይደለም። ይሄ ነው ህገ መንግስቱ። ስለዚህ የትኛውም እምነት ተከታዮች ሁኑ፣ እዚህ ያለው ጌታ የአንድ የጴንጤዎች አምላክ አይደለም፣ የ universe እንዲሁ የተወለደ መድኃኔዓለም ይለዋል። ስለዚህ ደስ ይበላችሁ። ጴንጤዎች ቤት መጣ ብላችሁ አትሸማቀቁ። ኦርቶዶክስ ብትሆኑ ሙስሊምም ካላችሁ እኛ ጋር ሁሉም እኩል እየሆነ ነው። አሁን በጋራ እየሆንን ነው እና መጽሐፍ ቅዱስ የያዛችሁ፣ የአንድ ቀን ኮንፈረንስ አይደለም የመጣሁት። ተስማምተን ነው። ኮንፈረንስ የምትሉ ከሆነ አልመጣም። ኮንግረስ ነው መሆን ያለበት። ምክር ቤቱ ወስኖ ከዚህ በኋላ church ም ነው ህይወትም እንደዚህ መቀጠል የለበትም። እንደ ባህር ዛፍ ቅጠል ቦግ ብሎ ሰኞ ሲደርስ አመዱ የማይታይ አገልግሎትና ክርስትና በኢየሱስ ስም ከተለወጡ ላይቀር መለወጥ ነው። ዮሐንስ ወንጌል ምዕራፍ 9 ላይ ከቁጥር 1 ጀምሬ ያነባለሁ። ሲያልፍም ከመወለድ ጀምሮ ዕውር የሆነ ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአትን የሠራው ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአትን አልሠሩም። ቀን ሳለ የላከኝን ሥራ አደርግ ዘንድ ይገባል። ማንም ሊሠራባት የማይችል ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት ትፍ አለ። በምራቁም ጭቃን አድርጎ በጭቃውም የዕውሩን ዓይን ቀባና ሂድ፣ ለሰሊሆም መጥመቂያ ታጠብ። ትርጓሜው የተላከ ነው። ስለዚህ ሄዶ ታጠበም፣ እያየም መጣ። ጎረቤቶቹ ቀደም ሲል ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረው አይደለምን? አሉ። ሌሎች እርሱ ነው፣ ሌሎች ደግሞ አይደለም፣ እርሱን ይመስላል እንጂ አሉ። እሱም እኔ ነኝ። ቅዱስና ጻድቅ የሆንክ አምላካችን ዛሬም እድል ሰጥተህን የቀሪ ዘመናችን መጀመሪያ ቀን ላይ መጀመሪያ ሰዓት ላይ ይህን እድል ሰጥተህናል። ነገ ደግሞ ከዛሬ ማህፀን ውስጥ ነው የምትገኘው። ዛሬ ነገ በክብርህ እንድትወለድ ክብርህን አሳየን። ፍቃድህና ክብርህ ከፍ ከፍ ይበል። እኛ የማንጠቅም ባሮች ነን፣ አንተ ግን ትልቅ። ነገር ግን አስገራሚው ነገር ትልቅ የሆነ ትንሽን ሲንቅ፣ የተማረ ያልተማረውን ሲንቅ፣ ሀብታም ድሃውን ሲንቅ፣ አንተ አስገራሚ አምላክ ማንንም አትንቅም። ዛሬም ከእኛ ጋር በዚህ ቦታ ልትቀመጥና ልታናግረን እድል ሰጥተህናልና አንድ ነገር እለምንሃለሁ። የሕዝብን ልብ እንደ ሊዲያ ልብ ክፈት፣ የባሪያህንም አንደበት አንተን ክቡር የሆንከውን ጌታ በአግባቡ መግለጥ እችል ዘንድ፣ አንደበቶቼን በአግባብ መክፈት እችል ዘንድ ሰማያዊቷን ጥበብ ስጠኝ። በሁሉ አንተ ክበር፣ በኢየሱስ ስም አሜን። ያክብርልኝ። ቁጭ ትላለህ። በዚህ ባነበብኩበት ክፍል ውስጥ እንዲታጠብ ነው መልእክት የተሰጠው። ስለ መታጠብ እንድናስብ ፈልጋለሁ። መታጠብ በብሉይ ኪዳንም በአዲስ ኪዳንም መሰረታዊ የሆነ የሃይማኖቶች ሁሉ መሰረት ነው። መታጠብ ስንል መንጻትን፣ መታደስን፣ የአመለካከትን፣ የአስተሳሰብን ለውጥ ታድሶን ነው የሚያካትተው መታጠብ። የታጠበ ሰው ቀድሞ የነበረበትን ቆሻሻ ጥሎ ንጹሕ የመሆን፣ አንዳንዴ አስተሳሰቦች፣ አመለካከታችን ከእኛ ጋር ይጣበቁና ለረጅም ጊዜ ይሆናል። ያ ደግሞ ሕይወትን contaminate አድርጎ ቫይረስ የሆነና የነገውን ጉዟችንን ያበላሻል። ስለዚህም እግዚአብሔር የሚለው ታጠቡ ነው። በተለይ በብሉይ ኪዳን ውስጥ ካህናቶች ሊቀ ካህኑ ወደ ቅዱሳን ቅዱስ ሊገባ ሲል ከሚደረገው ትልቅ ስርዓት አንዱ ውሃ ሳህንና ውሃ ይቀመጣል። እዛ ከመግባቱ በፊት ይታጠባል፣ ይነጻል። ምናልባት በአግባቡ ያልታጠበ ከሆነ ሊሞት ስለሚችል እግሩ ላይ ሰንሰለት ይታሰርና ወደ ቅዱሳን ይገባል። እግዚአብሔር ቅዱስ ስለሆነ ወደ እግዚአብሔር ያለ ንጽሕና መግባት አይቻልም። እግዚአብሔር አሁን እኛ እንደምንጫወተው ጨዋታ አይደለም። መላእክቶች እንኳን በሁለት ክንፋቸው ይሸፍናሉ። ሁለት ክንፍ እግራቸውን፣ ሁለት ክንፍ ፊታቸውን መሸፈን አራት ክንፍ ላይ ሁለቱ ብቻ ነው አገልግሎት። አገልግሎት በሁለቱ ብቻ ነው የሚበሩት ነው የሚለው። የቀረው ግን መሸፈን ነው።
ምክንያቱም እግዚአብሔር እጅግ ቅዱስ ስለሆነ፣ ቅዱስ ስለሆነ፣ የእኛ ጓደኛ ስላልሆነ፣ ስለዚህ በኃጢአት የረከሰ ሰው በቀጥታ እግዚአብሔር ጋር መሄድ ስለማይችል መታጠብ አለበት፣ መንጻት አለበት፣ ግድ ነው። ዛሬም እግዚአብሔር ነገን ክብሩን ለማየት የምትፈልጉ ከሆነ ያለ ቅድስና እግዚአብሔርን ማየት አይቻልም። ትርፍራፊ ማግኘት ይቻላል። ለምናችሁት አባት ስለሆነ ትርፍራፊውን ማግኘት ትችላላችሁ። አንድ ጊዜ ሙሴ ምንድን ነው ያለው? እግዚአብሔር እናንተ አንገተ ደንዳና ሕዝብ ነው፣ ከእናንተ ጋር አልወጣም አላቸው። ግን ተስፋይቱ ምድር እሰጣችኋለሁ፣ ከእናንተ ጋር መልአኬን እልካለሁ አለ። ከእግዚአብሔር ይልቅ መልአክ ይሻላል ጥቅም በመስጠት። ከእግዚአብሔር ይልቅ መልአክ በድምር። ለምሳሌ በአንድ ሌሊት 180,000 ሬሳ አጋድሞ ጠዋት ስትነሱ ምንም ተኩስ አትተኩሱ፣ ሬሳ ላይ ነው የሚያቆማቸው መልአክ። ምክንያቱም መልአክ አካፋይ አይደለም። እግዚአብሔር ግን አብረን እንዋጋ ነው የሚለው። አንተም ያንን ያዝ ስለው ገብቷችኋል። እግዚአብሔር አካፋይ ነው፣ የጋራ ነው የምንሰራው። መልአክ በዚህ ይሻላል ጥቅም በመስጠት። ግን ሙሴ ያለ አንተ ስኬት የምንላቸው ነገሮች ሁሉ ወተትም ማርም ብንጠጣ እዛው ሽንት ቤት መሄዱ ስለማይቀር ያለ አንተ መሄድ። ሰውን እግዚአብሔር ሊቀጣ ሲፈልግ ራሱን ነው ከሰው የሚወስድ። ሀብት ቢወስድባችሁ ይሻላል። ምንም ነገር በላይ እግዚአብሔር ከእናንተ አይሄድ። በሕይወቴ ዘመን የምለምነው የቆምኩት አምላክ ምስክሬ ነው። አንድም ቀን ብር፣ ወርቅ፣ ቤት ይሄን ስጠኝ ብዬ አላውቅም። አንተ አንተ ይሸታል ጠረኑ፣ ደስ ይላል ያለ እግዚአብሔር። ስለዚህ ያንን መታጠብ አለበት። በአዲስ ኪዳንም አንድ ቀን ጌታ ኢየሱስ ተነሳና አንድ ጥያቄ ጠየቀ። አንድ ወገቡን ታጠቀና ሐሙስ ምሽት ላይ ማጠብ ሲጀምር ጴጥሮስ እንዲህ አለ፣ እኔን አታጥበኝም፣ ዛሬ ስህተት ሰርተሃል። ጌታ ባሪያ ጌታውን ያጥባል እንጂ ጌታ ባሪያው፣ አስተማሪ ደቀ መዝሙር አስተማሪውን ያጥባል እንጂ ታይቶም አይታወቅ አሁን የተዛባ አስተሳሰብ አምጥተሃልና ይሄ አይሆንም አለ። ጌታ ኢየሱስ አንድ ነገር አለ፣ ካላጠብኩ በስተቀር ከእኔ ጋር ህብረት ግን መዘመር ትችል ይሆናል፣ መስበክ ትችል ይሆናል፣ የሐዋርያነት ታፔላ ይዘህ መነሳት ትችል ይሆናል፣ ግን ከእኔ ጋር ምን የለህም፣ ህብረት የለህም አለ። ይሄን ጊዜ ጴጥሮስ ደነገጠ፣ ደነገጠ፣ ደነገጠ። እንግዲህ ይህንን ዮሐንስ ወንጌልን በአጠቃላይ ስንመለከት ዮሐንስ ወንጌል አስገራሚ መጽሐፍ ነው። ሌሎቹ ስለ እግዚአብሔር መንግስት ነው የተናገሩት። ማቴዎስ ወደ 54 እና 56 ጊዜ ስለ እግዚአብሔር መንግስት፣ ሉቃስ ወደ 22 ጊዜ፣ ማርቆስ ወደ 14 ጊዜ ስለ እግዚአብሔር። ዮሐንስ ግን መጥቶ ንጉሱን ያስተዋወቀ ገዢውን ኢየሱስን። አሜን። እና ለምንድን ነው ዮሐንስ ወንጌል የተጻፈው ብላችሁ ብትጠይቁ ዮሐንስ ወንጌል ዋና ዓላማ ኢየሱስ የእግዚአብሔር ልጅ ነው የሚል ነው። በእርሱ የሚያምን የዘላለም ሕይወት አለው። ለዚህ ነው በቃ ዓላማው ይሄ ነው። ሶስት ሰባቱንም ተአምራት ብታናግሯቸው ቢያናግሯችሁ፣ ብታነቧቸው ቢያነቧችሁ፣ አንድ ላይ ጮሁና ተናገሩ ብላችሁ ሁሉም ሶስት ነው ሰባቱንም አንድ ጊዜ ብትጠይቋቸው ኢየሱስ የእግዚአብሔር ልጅ ነው፣ በእርሱ የሚያምን የዘላለም ሕይወት አለው ይላቸዋል። ስለዚህም ነው ዮሐንስ፣ መጥምቁ ዮሐንስ አንድ ነገር አስቡ። ዛሬ በቤተ ክርስቲያን ውስጥ ስህተት እየተሰራ ያለው የሚመስለኝ አንዳንድ ሰዎች፣ እኔ ራሴ የዶዘር አገልግሎት ነው የማገለግለው ብዬ ነው። ዶዘር መሬቱን ድንጋዩን ይፈነቃቅልና ገደሉን ይሞላልና ዛፉን ይገለባብጥና ግን በአስፋልቱ ላይ መሄድ አይፈቀድለትም። ልክ ነኝ? ዶዘር አታውቁም መሰለኝ፣ ሰንሰለት አለ። ስለዚህ በአስፋልት ላይ ምን አይሆንም፣ አይሄድም። አገልጋይ እንደ ዶዘር በሰው ልብ ውስጥ አገልጋይ መግባት የለበትም። አሁን ብዙዎቹ ራሳቸው በሰው ውስጥ ልብ ገብቷል፣ የተቀባ ምናምን እያሉ ነው። እኛ እንደ ዶዘር ማረስና ማስተካከል ነው የሚሄደው። ኢየሱስ ብቻ ነው በአንቺ ልብ መግባት ያለበት፣ በአንተ ልብ መግባት ያለበት። አጨበጨባችሁ አጨብጭቡ። ስለዚህ እገሌ ተቀባ ብላችሁ ልባቸው በተለይ ከዚህ እየደወላችሁ ወደዛ የምትነግሯቸው ደላላ አለ፣ አገር ቤት ደላላ አለ።
ስትሄዱ፣ አገር ቤት ስትሄዱ ካፌ አላችሁ አሉ። እናንተ ዲያስፖራዎች ካፌ አላችሁ አሉ። እኔ እንኳን 5 ዓመት ነው ካፌ ገብቼ አላውቅም። እና እዛ ስትሄዱ ደላላዎች ይጠብቃሉ። Even ትላልቅ ዘማሪዎች አሉ ደላሎች። በሰው ልብ ላይ ክርስቶስ ሳይሆን አገልጋይ እንዲሄድ የሚፈልጉ የሚከፈላቸው። No፣ ሊከብር የሚገባ አንድ ጌታ ነው። ባንቺ ልብ፣ ባንተ ህይወት ውስጥ እሱ ነው። ስለዚህ ማንም ልባችሁ ላይ እንዲወጣ ስል no፣ አይፈቀድም። በእኔ ልብ ላይ ኢየሱስ ብቻና ብቻ። ደላሎች እዚህ ውስጥ ካላችሁ ይቅርታ እነግራችኋለሁ። No፣ ይገርመኛል። ዮሐንስ፣ መጥምቁ ዮሐንስ ዶዘር ነው፣ ዶዘር ነው፣ እሱ ዶዘር ነው ራሱ። እኔ መንገድ አስተካካይ እንጂ ሊሄድበት አለ። አንተ ነብይ ጠየቁት። አስገራሚ ነው። እዚህ በዮሐንስ ወንጌል ላይ የጠየቁት መጥተው ምን ይላል? ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ዮሐንስም ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እሱ ከኔ በፊት ነበር፣ ከኔም ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው። እኛ ሁላችንም ከሙላቱ ተቀብለናል። በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቷል። ጸጋና እውነት ግን በኢየሱስ ክርስቶስ ነው። መቼም ቢሆን እግዚአብሔርን ያየ አንድ ስንኳን የለም። በአባቱ እቅፍ ያለው አንድያ ልጁ እርሱ ተናግሯል። አይሁድ አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናቶች ሌዋውያን በላኩ ጊዜ ዮሐንስ ምስክርነት ይህ ነው። መሰከረም አልካደም፣ እኔ ክርስቶስ አይደለሁም መሰከረ። እንኪያስ ማን ነህ? ኤልያስ ነህ ብለው ጠየቁት። አይደለም። ነቢይ ነህ? Wow! አሁን የእኛ ሀገር ትልቅ ፖስተር ላይ ነቢይ እገሌ ይላል። መጥምቁ ዮሐንስ ነቢይ ነህ? አይደለሁም። ነቢይ እንኪያስ ማን ነህ? ለላከን መልሰን እንድንሰጥ ራስህ ማን ትላለህ አሉት። አሁን ሊያስቆሙት ነው አገልግሎቱ። ምክንያቱም ወይ ነቢይ ካልሆነ፣ ወይ ኤልያስ ካልሆነ፣ ወይ ደግሞ መሲህ ካልሆነ ይህን አገልግሎት ፈቃድ አይሰጥም በእስራኤል ዘንድ። ስለዚህ አገልግሎቱ መቆሙ ነው። ለማቆም ሲሉ እና ውሳኔ ሊሰጡበት ነው ማንነቱን የፈለጉት። እርሱ ግን እንዲህ አለ፣ ነቢዩ ኢሳይያስ እንዳለው የጌታ መንገድ አቅኑ፣ በምድረ በዳም የሚጮህ ሰው ድምፅ ነኝ፣ ድምፅ ነኝ፣ መልእክተኛ ነኝ አለ። እና ይሄንን አለና የተላኩ ፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢይ ካይደለህ ለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውኃ አጠምቃችኋለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እነሆ የጫማውን ጠፍር ልፈታ የማይገባኝ ከኔ የሚበልጥ ከኔ ይልቅ የሚከብር ይህ ነው አላቸው። ይህንን ዮሐንስ ሲጠምቅ በነበረው በዮርዳኖስ ማዶ በቢታንያ ቤተ ራባ ሆነ። በነጋም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበር፣ ከኔ ይልቅ ከበረ ሆኗል ብሎ ብዬ ስለ እርሱ ያልኩት ይህ ነው። እኔም ምን አላልኩትም ይላል፣ አላወቁትም። እንደ የአክስቱ ልጅ አይደለ እንዴ? ልክ ነኝ አይደለም? ኤልሳ ማለት ኤልሳቤት ጋር ሄዶ ማርያም ሄደች። የአክስት ልጅ ስለነበረች አክስት ናትና ሄደች። እዛ ሲወለድም ነበረች። ያን ቀን ነው ከ6 ወር ከቆየች በኋላ ወደ እንትን ተመለሰች። አክስት ናት አይደለች? ሰምተዋል አልሰማም? ሰምተዋል። ታዲያ ለምንድን ነው አላወቁትም? እንደውም መንፈስ ቅዱስ መሰከረልኝ አለ። ምን ማለቱ ነው ዮሐንስ? ችግር ገጥሟቸው ነበር ቤተሰቡ። እንደምታውቁት በቤቴል አካባቢ የተወለዱትን ልጆች ንጉሱ ሄሮዶስ ጨፈጨፋቸው። የዛን ጊዜ ነበረ ኢየሱስንም ለማዳን ወደ ግብፅ ተይዞ ሄደው፣ ትንሹ ልጅ ግብፅ ሀገር ሄዶ ነበር። ዮሐንስም የዛን ጊዜ ሳይሆን አይቀርም። አባትየው ደግሞ አባትና ዮሐንስ አባትና ዘካርያስና ኤልሳቤጥ ሽማግሌ ያረጁ ሰዎች ናቸው የወለዱት። በነገራችን ላይ ገና ሳያድግ ሁለቱ በእርጅና ሞቱ። ያለ አባት ነው ያደገው፣ ያለ እናት ነው። በሕፃንነት በማደጎ ምድረ በዳ ነው የሄደው። ሰማችሁ? ምድረ በዳ ነው የሄደው። ያኛው ደግሞ በስደት የት ሄደ? ግብፅ ሄደ። ቤተሰቡ ተለያዩ፣ አስተዳደጋቸውም አልተገናኘም። ምንም ያክስት ልጅ ነው። ችግር በታተናቸው። ግን አንድ ቀን ሲመጣ ሲያየው እንዲህ አለ፣ ከእኔ በፊት ታላቅ ማን ነው? ዮሐንስ ነው። ግን ከእኔ በፊት ነበረ፣ ከእኔ ይልቅ የከበረ ነው አለ። እኔ አላወቅኩትም፣ ግን መንፈስ ቅዱስ መሰከረልኝ አለ። ክብር ለእግዚአብሔር። ክብር ለማን ይሁን? ቃል የሆነ ሁሉ በእርሱ የሆነ የነገሥታት ንጉሥ የጌቶች ጌታ ስሙ መድኃኔዓለም የተባለ እሱ የላቀ ከፍ ያለ እሱ ነው። አሌሉያ! ይሄ ጌታ ነው የዘላለም ሕይወት የሚሰጥ። ስለዚህ በዚህ ክፍል ውስጥ ኢየሱስ በዮሐንስ ወንጌል ምዕራፍ 1 ላይ ስታዩ ምንድን ነው ያለው? ሄደህ ታጠብ ነው ያለው። እንግዲህ መታጠብ አስፈላጊነት ነው። አንዳንዴ አንድ ጊዜ የሰማሁት ታሪክ አለ፣ አነበብኩት መሰለኝ። በከተማ ውስጥ እንደ ዛሬም ሰዓቶች በዝተው አልነበረም እና አንድ ሰዓት በከተማ ውስጥ ደወል አለች። ሁሉም ሰው ያችን እየሰማ ነው ሰዓቱን የሚያውቀው። ማንም ሰው እጅ አልነበረም። ሁሌ ሲደወል አንድ ሰው ይሄኛው የሚደውለው ሰውዬ እንዴት ያውቀዋል ሰዓቱን ብሎ አሰበ። አሰበና በኋላ አንድ ቀን ሄደና ሰውየውን ጠየቀው። እንዴት ነው የምታውቀው? በምን አውቀህ ይሄን ሰዓት የምትደውለው ሲለው፣ አይ ከቤቴ ስወጣ አንድ ሱቅ አለ፣ እዛ ሱቅ ላይ አንድ ሰዓት አለች፣ እሱን እያየ ነው የሚደውለው። ይሄኛው ሰውዬ ከነከነውና ባለሱቁ ጋር ሄዶ አንተ እንዴት ሰዓቱን አውቀህ ነው የምታስተካክለው ሲል፣ አይ ደወል ሲደወል ነው አለ። መለኪያችን እኛ አይደለም፣ ጽድቃችን ፓስተር አይደለም። ኧረ ንገሩኝ። አሁን መለኪያ ማንም ሊሆን አይደለም። ነቢይ ምናምን መለኪያችን አይደለም። የእምነታችሁን ጀማሪና ፈጻሚ ማንን ተመልከቱት? ኢየሱስን ተመልከቱት። እሱ ካደረገ አድርጉ። እሱ ነው። ይሄ ጌታ ነው። ታጠብ ያለ ምን በል ታጠባል። እንግዲህ ይሄንን ታሪክ ስናየው ታሪኩ መቼ ነው የሆነው? ታሪካዊ ዳራውን ለማየት ምዕራፍ 7 ላይ ስትሄዱ ምን ይላል? ከቁጥር 1 ጀምሮ፣ ከዚህም በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበረ በይሁዳ ሊመጣ አይወድም ነበር፣ በገሊላም ይመላለስ ነበር። የዳስ በዓል በቀረበ ጊዜ ቀርቦ ነበርና ይላል። አሁን ምዕራፍ 9ን ያነበብኩት የዳስ በዓል የነበረበት ጊዜ ነው። የዚህ የዳስ በዓል መከማቸት ሕዝቡ እስራኤል ከሚያከብሩት በዓላቶች ሰባት ናቸው። በተለይ ሶስቱ የፋሲካ፣ እንደገና የዚህ የዳስ በዓል፣ የጴንጤቆስጤ በዓል በጣም ማንኛውም አይሁዳዊ ዜጋ የሆነ ሁሉ ይህንን የማክበር በኢየሩሳሌም መጥቶ የግድ ነው ማክበር አለበት። የሚያከብሩበት ምክንያቶች አሉ። አንደኛ የመጀመሪያ ዳስ በዓል ነው የሚያከብሩት። ይሄ ዳስ በዓል የምንለው ዳስ በዓል በዕብራይስጥ ሱከት ይሉታል እና የመገናኛው ድንኳን ነው። እግዚአብሔር ከሰው ጋር የተገናኘበት ነው። መጽሐፍ ቅዱስ የያዛችሁ ዘዳግም 16 ከ13 እስከ 15 በዓሉ እንዲከበር እግዚአብሔር ትእዛዝ ሰጥቷል። ይህንን የዳስ በዓል የማያከብር ማንኛውም ሰው ችግር ይገጥመዋል። የዳስ በዓል መከበር አለ። እኛም ሀገር ከዚህ የተወሰደ ነው። ጥቅምት ጥር 11 ላይ ታቦት ይወጣ የለ አይደለ እንዴ? ሰው ሁሉ ተሰብስቦ አሁን አሁን ትንሽ ስልጣኔ መጥቶ ቤት ማደር ተጀመረ እንጂ ሁሉም ሰው የት ነው የሚያድረው? በድንኳን፣ በድንኳን። ይሄ ከዛ ከብሉይ ኪዳን ጋር የተያያዘ ሀሳብ ያለው እና በዚህ ቦታ ላይ የዳስ በዓል ማክበር አለባቸው። የዳስ በዓል የሚያከብሩበት ምክንያት በምድረ በዳ በሚሄዱበት ጊዜ ቀን በደመና አምድ፣ ሌሊት በእሳት አምድ የመራቸውን እግዚአብሔርን እንዳይረሳ ሁሉ በዓመት አንድ 7 ቀን ሙሉ ሕዝቡ ይወጣና በከነዓን ምድር ሲኖር ወጥቶ አያድርም ቤቱ፣ እዛ ድንኳን ውስጥ ከእግዚአብሔር ጋር ያድራል። ምን ማለታቸው? ለትውልዱ ለራሳቸው እግዚአብሔር መሪ ነው። ኧረ በደንብ በደንብ መሪ ነው። ቀን በደመና ሌሊት በእሳት አምድ የሚመራ እግዚአብሔር ምንድን ነው? መሪ ነው። ብዙዎቻችንንም መርቶን ነው እዚህ ያደረሰን። በመከራ በችግሮቻችን ፈተና ፀሐይ እንዳታቃጥለን፣ መከራው እንዳያጠፋ ምንም ስለሆነን አይደለም። እግዚአብሔር ምንድን ነው? መሪ ነው። ይህም መሪነቱን ቁጭ ብላችሁ ለልጆቻችሁ መንገር አለባችሁ። ይህም መሪነት ነው የሚያስተምሯቸው። ሁለተኛ ደግሞ አንድ ጊዜ በምድረ በዳ ውሃ አጥተው እልቂት ነው የሆነው። ከብቶች አለቁ፣ እንስሳት አለቁ፣ ሰዎች እያለቁ በነበሩበት ጊዜ ወደ ሙሴ ሄደው ሲጮሁ ሙሴን እግዚአብሔር አለቱን መታና ውሃ ፈለቀ። የኔ አባት ከአለትም ውሃ ማፍለቅ ይችላል። ሁሉን ቻይ ነው። እንኳን ልጆች እንስሶች ረዱ። ስለዚህ ትውልዱ መግባት ያለበት እግዚአብሔር የሚያረካ አምላክ መሆኑን በመታሰቢያነት እስከ ዛሬ ድረስ ያመልኩታል። ይሄ የእግዚአብሔር መሪነትና መታሰቢያነትን ለማረጋገጥም ደግሞ እስራኤላውያን ማለት የሚያደርጉት ነገሮች አሏቸው። ይሄ በዓል ካልተከበረ አደጋ አለ። የዳስ በዓል በዘካርያስ ምዕራፍ 14 ቁጥር 10 ምዕራፍ 14 ላይ እንዲህ ይላል። በኢየሩሳሌም ከሚመጡት ከአሕዛብ ሁሉ የቀሩት ሁሉ ለንጉሡ ለሠራዊት ጌታ ለእግዚአብሔር ይሰግዱ ዘንድ የዳስ በዓልን ያከብሩ ዘንድ በየዓመቱ ይውጡ። ከምድር ወገኖች ሁሉ ለንጉሡ ለሠራዊት ጌታ ለእግዚአብሔር ይሰግዱ ዘንድ ወደ ኢየሩሳሌም የማይወጡ ለእነርሱ ዝናብ አይዘንብላቸውም። የግብፅ ወገን ባይወጣ ወደዚያ ባይመጣ እግዚአብሔር የዳስ በዓልን ያከብር ዘንድ የማይወጡትን አሕዛብም መቅሰፍትና ቸነፈር በእርሱ ላይ ይሆናል ብሎናል። ቅጣት አለ። በዚህ ወደ እስራኤል ሄዶ ከዛ ወገን ጋር ከተቀላቀለ ግብፃዊ ይሁን ማንም ይህንን ዳስ በዓል ማክበር አለበት። ካላከበረ አደጋው በጣም የከፋ የከፋ ነው። ሁለተኛ የሚያከብሩበት ምክንያቶች አሏቸው። የዘመናት እግዚአብሔር አንድ ጊዜ በኤርምያስ በኩል ምንድን ነው ያለው? ስለ እናንተ የማስበውን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ አይደለም። በፍጹም እግዚአብሔር ለእኛ የሚያስበው ሀሳብ አለ። እኔ ደስ ያለኝና በጣም የገባኝ ነገር ከኔ በላይ እኔን የሚወድ፣ ከኔ በላይ እኔን የሚያስብ፣ ከኔ በላይ ነገንን የማያውቅ እሱ ስለሆነ ከእሱ ሀሳብ ጋር ተስማምቻለሁ። በቃ እርግጠኛ ሆኖ ከአንቺ በላይ ራስሽን የሚወድ እሱ ነው። አሜን፣ ይወዳል። ስለዚህ ስለ እናንተ የማስበውን ሀሳብ አውቃለሁ አላቸው እና 70 ዓመት በተፈጸመ ጊዜ ከባዕድ ሀገር ትመለሳላችሁ፣ ኢየሩሳሌም ትታነጻለች፣ ቤተ መቅደሱ ይሰራል። ሶስት ትንቢቶች ናቸው ያሉት። ሶስቱ ትንቢቶች አሉ። ከምርኮ መመለስ ነው። ሁለተኛው ደግሞ ቤተ መቅደሱ መሰራት፣ ሶስተኛውና ዋናው አንዱ ቂሮስን ቀባው። ቅባት ስልጣንና ኃይል አቅርቦትም አለ። ተቀብቼ የሚለምን ሰው ካለ ተሳስቶ፣ ኧረ ስሙ እና እግዚአብሔር እንዲመልስ አደረገው እና በቂሮስ በኩል ተመለሱ። ተስፋው አንድ ትንቢት ቃል ተፈጸመ። ቤተ መቅደሱ ተሰራ። ግን አንድ ጥያቄ አልተጠየቀ፣ አልተመለሰላቸው። ያም ደግሞ ከቤተ መቅደሱ መሰዊያው ላይ የሕይወት ወንዝ ውሃ ይፈልቃል ተብሏል። ስለዚህ በዚህ ክፍል ውስጥ መጽሐፍ ቅዱስ እንደሚናገረው በኢሳይያስ ምዕራፍ 12 ላይ ስለዚህ ውሃ ትናንትም ትንሽ ለመናገር ሞክሬያለሁ። ኢሳይያስ 12 ላይ እንደዚህ ይላል። ቁጥር 1 ጀምሮ፣ በዚያን ቀን አቤቱ ተቆጥተናል፣ ቁጣን ከኔ መልሰሃል፣ አጽናንተናል፣ እናመሰግናለሁ። አምላኬ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌ ዝማሬ ነው፣ መድኃኒት ሆኖኝ በእርሱም ታምኜ አላፍርም ትላለህ። ውሃን ከመድኃኒት ምንጭ በደስታ ትቀዳለህ። ከየት?
አይነት ውሃ ነው? መድኃኒት። በደስታ ታንጨላጭላለህ፣ ትቀዳለህ። እግዚአብሔር አለ፣ እግዚአብሔር አለ። ይሄ ውሃ በጣም በጣም አስፈላጊ ነው። ስለዚህም ትላንትና ረጭባችኋለሁ፣ አነጻችኋለሁ ይላል። ሕዝቅኤል 47 ላይ ደግሞ ይሄው ቃል ተነግሯል። አብረን እንሂድ። እንዲህ ይላል፣ ቁጥር 1 ጀምሮ፣ ወደ መቅደሱ መዝጊያ መለሰኝ፣ እነሆ ውሃው ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበረ። የቤቱ ፊት ወደ ምስራቅ ይመለከት ነበረ። ውሃውም ከቤቱ በቀኝ ወደ ጎን በታች በመሠዊያው በደቡብ በኩል ይወርድ ነበር። በሰሜኑ በር በኩል አወጣኝ። በስተ ውጭም ባለው መንገድ ወደ ምስራቅ ወደሚመለከተው በስተ ውጭ ወዳለው በር አዞረኝ። እነሆ ውሃው በቀኝ ወገን ይፈስ ነበር። ከየት? ከመሠዊያው። ይሄ መሠዊያው ቦታ መስበኪያቸው ቦታ ላይ ነው እነዚህ ሰዎች ይሄ ውሃ ያለው እና አንድ ትንቢት አልተፈጸመም። ይሄ ውሃ መምጣት፣ ይሄ ውሃ ነው የሚፈለገው፣ ለትውልድ የሚያሳርፍ፣ አገርን የሚለውጥ፣ መሲሁ የሚከብርበት። ግን እስከ ዛሬ እስራኤል እየጸለየች ነው ያለችው። ስለዚህ ነው እስራኤላውያን ይህን ዳስ በዓል ሲያደርጉ 7 ቀን ነው የሚያደርጉት እና በዚህ መሠዊያው ላይ ይሄዱና ካህናቶች፣ ሴሎም የምትባል መጥመቂያ አለች፣ ከአለት ነው የወጣችው። እዛ ይሄዳሉ። ህዝቡ ውሃውን ይቀዳሉ። እነዚህ ሰዎች ውሃውን ይቀዱና ተሸክመው ነው የሚሄዱት። ህዝቡ ከኋላ እንዲህ ይላል፣ አንተ ምንጭ ሆይ ፍለቅ፣ አባቶቼ እቃዎች የቆፈሩ አንተ ምንጭ። እስከ ረጅም ዓመት ያልተመለሰው ጸሎት ይሄ የመንፈስ ቅዱስ የዚህ የወንዝ ጉዳይ ነው። ለዘመናት ይመጡና እየዘመሩ ህዝቡ ይከተላል። ካህኑ ተሸክሞ ይመጣና በዚህ በመሠዊያው ላይ አንተ ምንጭ ሆይ ፍለቅ ይላል። ለረጅም ዘመን ጸሎታቸው ነው፣ ልመናቸው ነው፣ ምኞታቸው ነው። የእስራኤል እረፍት በዚህ ውሃ ውስጥ ነው። ግን ለረጅም ጊዜ ይሄ ውሃ እስከ ዛሬ እያፈሰሱ ናቸው። አንድ ቀን ነው በዚህ ዳስ በዓል ላይ እያከበሩ እያለ ዳስ በዓሉን የሚረብሽ ድምፅ ተሰማ፣ እንዲህ የሚል፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ምንጭ ይፈልቃል ብሎ ኢየሱስ ተናገረ። ነገር ግን ሰይጣን ከያዘው ልማድ የያዘው ነው። እነሱ ጸሎት ይጸልያሉ። የጸሎት መልስ ቤታቸው ሲመጣ እነሱ መካከል ስለሆነ አላወቁትም። በሃይማኖት ተተብትበዋል። ሃይማኖት አደገኛ ነው። ጴንጤነትም አደገኛ ነው። እየሰማችሁ ነው። ሃይማኖት አደገኛ ነው። ሲወርድ ሲዋረድ ትሉና እንዲህ ነበረ እኛ church እንደዚህ ነው ትላለህ። ግን እግዚአብሔር አዲስ አምላክ አዲስ ነገር አድራጊ ነው። ስለዚህ ይሄ ልማዳችሁ ተዉት። የታሰረ ህዝብ ነው ልማድ ያሰረው። እኔ በጣም ነው የሚሻለኝ፣ ሰይጣን ይሻላል። ልማድ ካሰረው ሰይጣን ያሰረው። በኢየሱስ ስም ስትሉ ሰይጣን ይሄዳል። ልማድ የያዘው ደግሞ አይሄድም። እንዲህ ነው እኛ ጋር የሚሰራው። በኢየሱስ ስም ይነቀል ዛሬ። እኛ church ይሄ ነው፣ የእኛ ህግ ይሄ ነው፣ የእኛ doctrine ነው። እየተጸለየ እየተጸለየ ጸሎት መልስ ሲመጣ ሰዎቹ አልገባቸውም። ማንም የተጠማ ቢኖር ወደ እኔ ይምጣ አለ ጌታ ኢየሱስ። ይሄም የሚናገረው በእርሱ የሚያምኑት ስለሚያምኑት ስለ መንፈስ ቅዱስ ነው። እሱ አልከበረምና መንፈስ ቅዱስ አልወረደምና ይላል። ሸካ ፓራላ ጌሞ ሰክላባዳ፣ ይሄ ክልል ቋንቋ ነው። አዎ። ኧረ በሉ በሉ። ይሄንን መልእክት ነው የነገራቸው። ግን ይጸልያሉ፣ ይጾማሉ። አንተ ምንጭ ሆይ ፍለቅ። ምንጩ መጥቷል፣ መጥቷል። መልስሽ፣ መልስ መጥቷል። ሕያው እግዚአብሔር፣ እግዚአብሔር መልስ ይዞልሽ መጥቷል። ሰው ይታየኛል፣ እንዲህ ነው እንዲህ ነው ብሎ እጅን እንዲጭንባል መጥቷል። የመድኃኒት አምላክ፣ ፊቱ እንደ ፀሐይ የሚያበራ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ made in heaven የሆነ መድኃኒት ቻ እንዳልኳቸው አያምኑ፣ ይጸልያሉ። የዘመኑ church ማለት ነው። ይጸልያሉ፣ ይጸልያሉ፣ ይጸልያሉ። ንጹህ እስቲ እንጸልይ እስቲ። ጌታ ሆይ፣ ጌታ መጥቷል መልስ።
አንተ ምንጭ ጸሎት ነው። መልስ መጥቷል። ነካ አድርጉና መልስ መጥቷል በሉት። ዛሬ አንተ ቀን ነው በሉት። እስኪ እባክሽ ዝም ብለህ አይደለም የሚለው። ከዛ ከአለት ውስጥ ነው ውሃ የሚያፈልቁት። ይዘምራሉ፣ ይዘምራሉ። አልገባቸው። ክርክር ተያዙ። በኋላ መጨረሻ ላይ በዓል አለቀ። ድንኳን መፍረስ ጀመረ። እየፈረሰ እያለ በዓሉ መጨረሻ ቀን ላይ ኢየሱስ የበዓሉ ማሰናበቻ ደቀ መዛሙርቶችን ይዞ ሲሄድ አንድ ዕውር ሰው አየ። ትኩር ብሎ ሲያዩት ሲያቸው፣ መቼም እግዚአብሔር ሲያያችሁ ተቺ ብዙ ነው፣ ተቺ ብዙ ነው። በኋላ አንድ ጥያቄ አለን ጌታ ሆይ አሉት ደቀ መዛሙርቱ። የስነ መለኮት ምሁራን ናቸው። የአካል ጉዳተኝነት ከኃጢአት እንደሚመጣ እኛ እናረጋግጣለን። ግን ማን እንደሆነ ሲለይልን እሱ ነው ወይስ ወላጆቹ ያደረጉት አሉ። እንዲያውም አይሁዶች ረቀቅ ሲል ቴዎሎጂያቸው በማህፀን እያለ ኃጢአት ይሰራል ብለው ነው የሚያምኑት። ይህን ቴዎሎጂ ሊያፈርስ የኔ አባት እሱ ወይም ወላጆቹ አልሰሩም። ያንተ ቴዎሎጂ አይሰራም አለ። ታዲያስ የእግዚአብሔር ልጅ ይከብር ዘንድ እንዴ ምን ማለት ነው? እግዚአብሔር ዕውር እያደረገ ነው የሚከብረው? No፣ በተፈጥሮ ዕውር ልትሆን ትችላለህ፣ ግን እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ነው። ስሙ ለዘላለም ይባረክ። ባለፍሽበት መንገድ ሁሉ ለበጎ ነው፣ ለበጎ ነው። ሃሌሉያ፣ ለበጎ ነው። Wow፣ ጌታ ኢየሱስ። እነዛ ኢየሱስ ሲነሳ ሴቶቹ ኢየሱስን ፍለጋ ሄዱ። በጣም ደስ የሚለኝ መልአክ አለ። መልአኩ ምን አደረገ? ልክ ኢየሱስ ድንጋይ ፈነቃቅሎ አልተነሳም። በመሰረቱ ምን በተዘጋ ቤት ይገባ የለም አይገባም። ድንጋዩ ፈነቀለ እንዴ? ኧረ እሱ እንዲሁ ነው የሚገባው። ድንጋይ የተፈነቀለ የማያምኑ ልባቸው ድንጋይ ያሉ ሰዎች ስላሉ ነው ድንጋይ የተፈነቃቀለ። አያምኑማ እነሱ። አሁን እዚህም አላቸው። በኋላ ሽቶ እንቀባለን ብለው ሴቶቹ ደግሞ እነሱ እነዛ ሸሹ። ወንዶቹ እህቶች ይሻላል፣ አዎ ይሻላል። እነዛ በቃ ሸሹ። እነሱ ውለታ ውለታዬ ውለታዬ እንዴት ያሰኛል አሉ። ሽቶ ገዝተው ይሄዱ። ምን ፍለጋ ነው ንገሩኛ? ኢየሱስን ፍለጋ ነው። የሚገርመኝ ግን ከእግዚአብሔር ሕዝብ ይልቅ ሸይጣን ያውቃል፣ ያምናል። እሱ ምን አሉ? ሄዱና ጲላጦስን ይሄ አሳች በሦስተኛው ቀን እነሳለሁ ሲል ሰምተን፣ እዛ ደግሞ ሬሳ አልቀባ ሬሳ አልቀባ ነው። እነዚህስ እንደሚነሳ ሲናገር ሰምተነዋል። ከፊተኛው ስህተት የኋለኛው እንዳይሆን ሂዱ አስጠብቁ አላቸው። ስለዚህ 800 ኪሎ ግራም የሚሆን ድንጋይ ዘጉበት። ወታደር አቆሙ፣ ማህተም አተሙ። በኋላ ሴቶቹ ማን ያንከባልልናል ብለው እየመጡ ናቸው ያሉት። ኢየሱስ ደግሞ አንተ መልአክ ዛሬ እዚህ አምልኮ የለም። የት ነው የሚሄደው? ሂድና የእኔ ልጆች እዛ ይመጣሉና አይገባቸውም። እነዚህ እንዴት አይነቶች ናቸው? እዛ ይመጣሉና ሄደን ድንጋዩን አንከባልላቸው ተባለ። ልክ እነሱ እየመጡ አሁን ማንም ያንከባል አንቺ እነዛ ጨካኝ አንደኛ ያ ትልቁማ ጨካኝ እንዴት እነሱን እናያለን? አይ ግን ቢሆንም እስኪ እንሂድ። ልክ እነሱ ሊደርሱ ሲሉ መልአኩ መጣና ድንጋዩን አንከባለለ። ጠላቶቻቸው ሞቱ፣ ተኙ። አሁን ቀሚሳቸውን ሰብሰብ አድርገው ነካ ሲያደርጉት አንቺ አይሰማም አለ። Come on፣ በጠላት ላይ ነው የምትራመጂው ዛሬ። ነካ ስታደርግ አንቺ አይሰማም ወጣች ጠላቷ ላይ። በኋላ ልክ እዛ ስትደርስ እንዲህ አላት መልአኩ፣ ድንጋዩ አንከባለና ቁጭ አለ። ቁጭ አለበት። ለመጀመሪያ ጊዜ መልአክ የተቀመጠበት ምን ነው ሲሉት፣ አይ እንኳን ከልጅና ከሰራተኛ፣ እናንተ ሰራተኛ የላችሁ ነገር፣ ቀድሞ የሚተኛ ማለት ነው፣ ቀድሞ የሚያርፍ ማለት ነው ልጅ ነው። መልአኩ ቁጭ አለና ድንጋዩ ላይ እናንተ ሴቶች እንኳን እናንተ እኔ ሰራተኛ አርፌያለሁ፣ ለመጀመሪያ ጊዜ አረፍኩኝ። ምነው ነገሩ አልቆ ጨረሰ እሱ።
ጋሽ መኮንን ነገራ በነበሩ ጊዜ አብረን እንሄድ ነበር፣ አገለግል ነበር እና ወደ ጌታውን ሄደዋል። እና የዛን ጊዜ አንድ ጊዜ ሐዋሳ ሄደ እና ሐዋሳ ስንሄድ አንድ ነገር ነገሩ። አንድ ሴት እኔ ጋር መጣች አለ። ሮብ ሮብ እንትን ያደርጉ ነበር፣ ምስክርነት እንትን የምክር አገልግሎት ነበር እና ኋላ መጣችና ተራ ጠብቃ ገባች። ጋሽ መኮንን ዛሬ እርሶ ጋር የመጣሁት ነብይ ገሌ ጋር ሄድኩኝ፣ ነብይ ገሌ ጋር ብዙ ቆጠረችና ዛሬ በእርሶ በኩል ሊናገር መጥቻለሁ አለች። እኔ ጋር አዎ፣ እሺ እንጸልያለንና የሰራዊት ጌታ እግዚአብሔር አትንጠልጠይ ይልሻል። ነገር አልቋል፣ አትንጠልጠይ። አንዳንዶቻችሁ ስለምትንጠለጠሉ ነው። ጌታ አንዴ ከተናገረ አለቀ ነው። ያይ እረፊ። ነገር ምን ሆኗል? እዚህ አጠገባ ያለ አትንጠልጠል በሉልኝ። እግዚአብሔር ከተናገረ ተናገረ ነው። ኧረ እቺ የማን ቀን ናት? እርግጠኛ ሆኖ እቺ ፀሐይ ዝም ብላ አትጠልቅም። ታሪክ ነው የምታየው ዛሬ። ስሙ ለዘላለም መንጠልጠል ጥሩ አለ። ነብይ ገሌ ምናምን ይታየኛል። እባብ እንደዚህ ነው፣ አይሰራም። አንዴ ከተናገረ በቃሉ ቃል። አንቺ አትመቻቸው። እሺ ነው። አሜን አሜን። ይሄ ውሃ እንግዲህ የውሃ አስፈላጊነት አሁን እሱ ነው ወይስ ወላጆቹ ኃጢአትን የሰሩ አለ? ኢየሱስ ይሄን አለና ያችን ነገር ታስብ ፍታታ ዘጋ። ኢየሱስ አፈር አነሳና እያለ በምራቁ ማብኳት ጀመረ። ዛሬ ደግሞ ልጅነት ድስዝ አለው እንዴ? ምን ነካ? ትልቅ ሰው አይደለም፣ ልጅ ነው የሚያቦካው። በምራቁ ምን አደረገ? ጭቃው ምን አደረገው? አቦካው፣ አቦካው፣ አቦካው። ምን ማለት ነው? ሲያቦካ ምን ማለት ነው? የመጀመሪያ እኛ የተፈጠርነው አንደኛ ከእግዚአብሔር ነው፣ ሁለተኛ ከምድር ነው፣ ከአፈር አይደለም። አፈር ባትሆን ኖሮ እህልም አትሰጠንም። ዘመድ ነው። በቆሎ የምታፈራ ዘመድ ስለሆነ ነው። ቆይ ቆይ፣ አሁን የጦርነት ጊዜ ዘራፍ ለመሬት ለርስት ለሀገር የሚለው ለምንድን ነው? ዘመድ ስለሆነ ነው። ማርስ ላይ ሄደህ ምን በቆሎ አለ እንዴ? ይሰጥሃል እንዴ? ኧረ አይሰጥህም። ምድር እኮ ነው። ስለዚህ ይሄንን አቦካና የተፈጠርከው ከዚህ ስለሆነ original material ፕላስቲክ አልከትም አለና ነካው። ዛሬም እግዚአብሔር ፕላስቲክ ሳይሆን original አለው። ኧረ እባካችሁ original material አለው። አልገባቸውም። መሀሪ እንዴት ነው ያገለገልካቸው? አይሰሙም ሰዎች። ሁለተኛው ነገር ደግሞ ጭቃ አይኗ ላይ ሲከባው ከሽከሽ የምትል ሳንቲም ብትኖር አይኑን ስለሚቆጠ ወይስ አሁን እንግዳ ቢመጣባችሁ አይናችሁ ውስጥ የሆነ ጭቃ ቢገባ ወደ ውሃ ነው የምትሮጡት? ወዴት? እንግዳ ጋር ነው። አዎ፣ አንዳንዴ እግዚአብሔር ደግሞ የሚቆጠቆጥ ነገር ይከትብሻል። ረሳኝ፣ አልረሳሁሽም። ታዲያስ ታዘዣ እስክትታዘዝ ድረስ እንኳን መልአክ መስፍንና ነብይም ቢመጣ ምንም የለም። ልታዘዥ መጀመሪያ ሳይታዘዝ እኮ የለም። ሰውየው በቃ ቶሎ ብሎ ሄዶ እንትን እንዲል ነው። ሁለተኛው ነገር፣ ሶስተኛው ነገር በምራቁ ነው ያቦካው። እንግዲህ እኔ እንዳየሁት የሰው ማንነት ዲኤንኤው ወይም ዘረመል ነው። በነገራችን ላይ ዘረመል የምንለው ዲኤንኤያችን ያለው ሪፖርት ወይም እዛ ውስጥ ያለው ቢጻፍና ወደ መጽሐፍነት በአንድ ሰው ውስጥ ያለው 70 ሜትር ርዝመት መጽሐፍ፣ ትልልቅ መጽሐፍ ይሆናል። Information እኛ ውስጥ ያለው እንዴት አድርጎ ነው? እኔ ይገርመኛል። እግዚአብሔር የፈጠረው ወደ 200 አጥንቶች፣ 96,600 ምናምን ኪሎ ሜትር የሚዘረጋ የደም ስሮች አሉ። ወደ 50 ትሪሊዮን ሴሎች አሉ። ትንሽ ገባ ያላለ በስተቀር 100,000 ጸጉሮች ነው የተከለልኝ። እነ ፓስተር ትንሽ ገባ ስላለ ቀንስ እንደሆነ ዲኤንኤው አዲስ ዘር ሊገባለት ነው።
የኃጢአተኛው ዘር፣ የበሽታ የመከራውን ዘርን ሲቀባው ዛሬ ዲኤንኤ ሊቀየር ነው አለው። አይ ዛሬም ዲኤንኤሽ ይቀየራል። አዲስ ፍጥረት፣ አዲስ ዘር በቃል wow መጣ። ምራቁን ያበቃው ከእንግዲህ ወዲህ ያንተ ዘር ሳይሆን የኔ ዘር ሆነሃል። ውርደትም በክብር ለውጬዋለሁ። እነሆ መገዛትም ገዢ አድርጌሃለሁ። ስድብህን ካንተ ኃጢአትህን እኔ እሸከማለሁ ብሎ ዲኤንኤውን ሊቀይር ነው ሰውየውን ያላል። እና የት ነው ያለው? ሴሎም። ሴሎም ማለት የተላከ ማለት ነው። የተላከ ማለት ነው። ሴሎም የተላከ ማለት ነው። መጽሐፍ ቅዱሳችን ላይ በኢሳይያስ ላይ እንደዚህ ይላል። ቁጥር 8 ላይ፣ ምዕራፍ 8 ላይ፣ እግዚአብሔር ደግሞ ተናገረኝ እንዲህም አለኝ፣ ይህ ሕዝብ በቀስታ የሚሄደውን የሴሎምን ውሃ ጠልቷልና ራሱና የሜሮንን ልጅ ወዷልና፣ ስለዚህ እግዚአብሔር ብርቱ ብዙ የሆነ የወንዝ ውሃ የአሦርን ንጉሥ ክብር ሁሉ ያመጣባቸው፣ መስኖም ሁሉ ሞልቶ ይመጣል፣ በዳርም ሁሉ ያልፋል፣ እየጎረፈም ወደ ይሁዳ ይገባል፣ ያጥለቀልቃል፣ ያልፋል፣ እስከ አንገታቸው ይደርሳል። አማኑኤል ሆይ የክንፍ መዘርጋት የአገሪቱን ስፋት ትሞላለች። ምንድን ነው? የተላከውን እምቢ ስትሉ፣ አንድ ሰው እምቢ ካለ ሌላ ጠላት ነው የሚያገኘው። እነዚህ ሰዎች የተላከው፣ በነገራችን ላይ የተላከን ያልተቀበለ አማኑኤል ብሎ መጥራት አይገባም። የተላከው ማን ነው? ኢየሱስ ነው። መጀመሪያ ኢየሱስ ብሎ ነው የዳነ ነው አማኑኤል የሚሆንለት። እና ይህንን እያደረገ እያለ wow ኢየሱስ የተላከ ነው። እዛ ነው የሚልኩት። እና ሰውየው ወሩ እየሄደ እንደምንም እየተደናበረ ሄደ። አይኑ ጭቃ ተቀብቷል ተቀብቷል። ውሃው ጋር ደረሰ፣ ሴሎም ጋር። ውሃ ማንም ከዚህ በፊት ቀርቶታል፣ ጠጥቷል። ግን ቃል ውስጥ ውሃ ውስጥ ቃል ገብቷል። ኧረ ቃሉ አማኑኤል ሆኗል። ውሃ ወደ አማኑኤል ነው። ምክንያቱም ቃል ቀድሟል። ሂድና ተጠመቅ ሲለው፣ ሂድ ታጠብ ሲለው ቀድሟል ማለት ነው። አንድ ጊዜ ትዝ ይላችኋል፣ ጳውሎስ ወደ ሮም እየሄደ እያለ ሚሊታ የምትባል ወደ ደሴት ላይ ሲደርስ እፉኝት ወጥታ ነደፈችው። እግዚአብሔር ደግሞ ከዛ በፊት ምን ብሎታል? ቄሳር ፊት ትቆም ዘንድ ይገባሃል አለው። ጠላት መጥቶ ደግሞ በሚሊጥያ መቀበር አለብህ፣ ይገባሃል፣ አይገባህም፣ ይገባሃል፣ አይገባህም። ጠላት ነደፈው። ሬሳውን እዛ ለመቅበር ነው። እግዚአብሔር ምን ብሏል? ቄሳር ጋር ትቆም ይገባል፣ እስኪ ይገባኛል በሉ። ጠላት አይገባህም ይላል፣ እግዚአብሔር ይገባሃል፣ አይገባህም፣ ይገባሃል። ክርክር ተያዘ። ስለዚህ እዛ የነበሩ ዳኞች ደግሞ አብጦ ሉቃስ፣ ዶክተር ሉቃስ ነው የጻፈው፣ አብጦ ወርቆ ሊሞት ነው ብለዋል። ጳውሎስ ግን ምን አደረገ? አራገፈ። ምን ነው ሲላት ቃል ተቀድመሻል። የነደፈ ሁሉ ኧረ እባካችሁ ደሙ ስለካ ቀድሞ ገብቷል። ምን ቃል የመጣው በሽታ ተሳስቷል፣ አድራሻ ተሳስቷል። አይ በኋላ እስቲ ያራግፉት፣ ተቀድመሃል በሉት፣ ቃል ገብቷል በሉት፣ ቃል ገብቷል በሉት። ሰውዬው ሄደና አይኑን ታጠበ፣ አይኑ ተከፈተ። እስቲ ሁለታችሁ እዛ ጋር ና አባቴ፣ እዛ ጋር ቶሎ በሏ ፈጠን። አሁን እነሱ አንድ ሳንቲም የያዘ ሰው አለ እዛ ጋር? እሺ፣ ጎሽ፣ አይ ፓስተር ተባረክ። አሁን ወደ ቤተ መቅደስ ስለሚሄዱ ይሄ ሰውዬ እውሩን ለመስጠት ሁሌ ያስባሉ። ጽድቅ በዛ መስጠት ስላለ ሳንቲም ይዘው ነው የጠበቁት። እነሱ እየመጡ እያለ ሰውዬው ቦታው ላይ ለማኙ የለም። ዛሬ የት ሄደ ብለው ሲከራከሩ እሱ እየመጣ ነው፣ እየመጣ ነው። ሲመጣ ከሩቅ አይተው ምን አለ? እሱ ነው፣ እሱ አይደለም። ዛሬ ከዚህ ስትሄጂ እንደ ድሮ አትሆኝም።
ሲለምን ያውቁት የነበረው፣ ሳንቲም ሲሰጡት የነበሩ ሰዎች እሱ ነው፣ እሱ አይደለም፣ እሷ ናት፣ እሷ አይደለም። ኧረ ይህ እንኳን በጎረቤት አይደለም፣ በቤተሰብሽ እንኳን መከራከሪያ ነው ዛሬ የሚያደርገው። በቤት፣ በቢሮ፣ በማንም ላይ እሱ ነው። እውር ሆኖ ነው የሚያውቁት፣ ሲለምን ነው የሚያውቁት። ከልጅነት ከማህፀን ጀምሮ የእሱ ችግር በዓለም ታውቋል። ይለምናል። ዛሬ ግን ንጉሱ ኢየሱስ ያድናል፣ ያድናል። የኔ አባት መጥቶለታል። ታሪክ ለውጦ ቃል የተላከው ቃል አግኝቷል። በቃሉ ታጥቧል። አይኑ በራለት። እሱ ነው፣ እሱ አይደለም፣ እሱ ነው። ጮክ ብላችሁ ኧረ በደንብ በሉ፣ ቶሎ ቶሎ ተከራከሩ። እናንተ ተከራከሩ። ጎረቤትም ይከራከራል። ሰይጣንም ዛሬ ይከራከርብሃል። እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም ሲል እሱ እንዲህ አላቸው፣ እኔ ነኝ። ምን አገኘህ? ነካኛ ኢየሱስ ዓይኔን ነካ። ካጨበጨባችሁ አጨብጭቡ። ስለዚህ ሳንቲም ልመና ታሪክ ተለወጠ። ይዛችሁ ለሌላ ሰው ስጡ። ከዚህ በኋላ ሰጪ እንጂ ለማኝ አይደለም። ያድናል። ኧረ በደንብ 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 በደንብ። ዎ ሬ ካ ፓ ሻ። እሱ ነው፣ እሷ አይደለም፣ እሷ ናት፣ እሷ አይደለችም፣ እሷ ናት፣ እሷ አይደለችም። ያከራክርብሃል። እሷ ናት፣ እሷ አይደለችም፣ እሱ ነው፣ እሷ አይደለም። እስቲ ጮክ ብሎ ማንም ይመልስልኝ። እስቲ እኔ ነኝ በይ እስቲ። ይሄውና ሕያው እግዚአብሔር የሚለኝ ጠላትም ዘመድም ሰይጣንም የአያትም የቅድመ አያት አጋንንት አዳልሞትም ቃልቻም ጎረቤትም ባልም ሚስትም ማንም እሷ ናት፣ እሷ አይደለችም፣ እሷ ናት፣ እሷ አይደለችም፣ እሱ ነው፣ እሷ አይደለችም። ኧረ እባካችሁ ሕያው እግዚአብሔር መከራከሪያ አደርግሃለሁ። ዶክተሩ ራሱ እሷ ናት፣ እሷ አይደለችም፣ እሷ ናት፣ እሷ አይደለም። Wow wow! እሷ ናት፣ እሷ አይደለችም፣ እሷ ናት፣ እሷ አይደለም። ኧረ መልስ እፈልጋለሁ። እኔ ነኝ በይ እስኪ፣ እኔ ነኝ በይ። እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም። Wow! ሕያው እግዚአብሔር በስራችሁ በቤታችሁ ውስጥ መከራከሪያ ያደርጋችኋል። አሜን ነው ወይ? አሜን። ዲኤንኤ ይቀየራል። ታሪክሽ ይቀየራል። ታሪክ ይቀየራል። Original material አለው የኔ አባት። Wow! ስሙ ለዘላለም ይባረክ። እጄን ለልመና አይደለም፣ ከዚህ በኋላ ለመስጠት ነው። ኧረ እባካችሁ አሁን ድሮ የሚያውቁ ቦታ ያለማኝ ሲሄድ ተባረኩ። ሳንቲም እንዲህ እያንኮሻኮሹ ሲመጡ ሰውዬ የለም። አይ ስለ ሰውዬው አይደለም እኮ ስለ አንቺ ነው የምናገረው። በሽተኛ ሆነሽ ሐኪምሽ የሚያውቀው የለችም። እርዳታ ሲሰጥ የነበረው የለም። ምን ነው ሄደዋል። ማን አገኘው? አምላኩ። ምን አደረገለት? አበራለት። ታሪኩ ተለወጠ። የእግዚአብሔር ስም ይከብር ዘንድ ይሄን አደረገ አለ። ዛሬም እግዚአብሔር ታሪክ ይለውጣል። ያ ውሃ ዛሬ ይመጣል። ያ ውሃ ታሪክ የሚለውጥ፣ ታሪክ የሚለውጥ። ይሄ ጭላንጭል ይዛችሁ አይደለም መዞር ያለባችሁ፣ ክብሩ ማዳኑ። ሃሌሉያ። እባካችሁ እሷ ናት፣ እሷ አይደለችም። መልስ እፈልጋለሁ። እሷ ናት፣ እሷ አይደለችም። እሱ ነው፣ እሱ አይደለም። አልገባችሁም። እሷ ናት፣ እሷ አይደለም። ጮክ ብለሽ እኔ ነኝ በይ እስኪ። እስኪ እኔ ነኝ በል እስኪ። እሱ ነው፣ እሱ አይደለም። እሱ ነው፣ እሱ አይደለም። እሱ እኔ አባት እውነት ነው። ታሪክ ሊለውጥ ነው ዛሬ። ታሪክ ሊለውጥ ነው ዛሬ። ሲነቅፏቸው የነበረ ስድብ የጠገብክበትን ዘመን እሱ ነው ኃጢአት የሰራው ወይስ እሷ ናት? የእሷ ታሪክ ሲባል የነበረው እኔ ቀናት የሚል ማን አለ እዚህ? ማን አለ እዚህ? ኧረ ማን አለ እዚህ? ኦ ኢየሱስ፣ ኢየሱስ። እያየኋችሁ ነው እኮ እኔ። በዚህ አይኔ አይደለም በላይኛው። ምን ሲሉ ባልሽ ራሱ ሲጨቀጭቅሽ የነበረው አንቺ ጋር መኖር ሲል የነበረው ውዴ፣ ምንድን ነው ዛሬ ደግሞ የተቀባሽው? ምንድን ነው የሚሸተው? ያቺ ዓይንህን አለ ያለችው ሁሉ አንተ እንዴት ውብ ነህ። ሰይጣን አይናቸውን የሚይዘው እሱ ሰይጣን ሲመጣላቸው ቼ ቼ ሃሌሉያ፣ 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 ሃሌሉያ። መከራከሪያ የሚያደርግ አምላክ ነው ያለው። ስሙ ለዘላለም ይባረክ። እቼ ማን ቀናት? ጮክ ብላችሁ እስቲ በሉ ድገማችሁ፣ ደግማችሁ። Original material አለ። ምንም ደጋግሜ የምነግረው ስላሳየኝ store አለ። ለኩላሊት፣ ለእጅ፣ ለአካል store አለ። ምክንያቱም እዚህ የዕውር የሆነ እዛ ዕውር አይሆንም። እኔ አምነዋለሁ አባት ለሚያምን ስንቱ ነው የሚቻለው። ኧረ ንገሩኝ። ያቺ ሴት በጣም ደስ ትለኛለች። እሷም ብዬ ጨርሳለሁ። ወደ ጸሎት። 12 ዓመት ደም ፈሰሳት። ገንዘቧን፣ ትዳሯን አጣች። ሲመረምሩ ማህፀኗን ጎርጉሮ የባሰ በሽተኛ ሽታ ግማት አመጡባት። ባልም ሸሻት፣ ልጆቿም አራቋት። ለብቻ ደም የፈሰሳት ሴት ነውረኛ ናት ብሎ ስለሚያስቡ አይሁዶች ለብቻ ራቅ ብሎ ጎጆ ተሰራላት። በዛ ጋር አንድ ቀን መንገድ ላይ ሰው ሲያልፍ ይንሾካሾካል። ኢየሱስ ገብቷል መድኃኒት ከተማ ውስጥ፣ ከተማ ውስጥ ገብቷል የሚል ሰማች። ሌሊት ስነሳ እኮ ልቤ ቷ ቷ ቷ ይላል። ለካ እቺ የኔ ቀን ናት አለች። እቺ የኔ ቀን ናት አለች። ግን አሁን ተነስቼ ብሄድ ያውቁኛል፣ በድንጋይ ይወግሩኛል። እንዴት መሄድ ይችላል? ሰይጣን ደግሞ ዋ ወጣ ብለሽ ትወገሪያለሽ። ውስጧ ደግሞ ልቧ እቺ የኔ ቀን ናት፣ እቺ የኔ ቀን ናት። ሰይጣን ደግሞ አርፈሽ ቁጭ በይ፣ ልሞትሽ ነው፣ አትጣደፊ፣ ይኸውም እኮ በዝቶብሻል። በኋላ እንዲህ አለችው፣ ዝም በል፣ እቺ የኔ ቀን ናት። እንዲህ አለች በልቧ፣ ሄጄ ብቻ ቀሚሱን ከነካ እፈወሳለሁ ብላ አመነች። ግን መሄጃው አስቸጋሪ ነው። በኋላ አይ ነጠላ ቢጤ ወሰደችና ፊቷን ተሸፋፍና ስትሄድ፣ ግርግሩን እያየች ስትሄድ ሲገፏት፣ ሰይጣን ደግሞ አንቺ ዛሬ ተንቀሽቅሸሻል ትሞቻለሽ፣ ዝም በል፣ የኔ ቀን ናት። ሰይጣን ደግሞ እንደዚህ ይላል፣ ኧረ ዋ እንደው ፊትሽን አይተው ነገ ላይ ያውቁሻል። ዝም በል፣ ዛሬ አልሞትም፣ በሕይወት እኖራለሁ፣ አምላኬ ጋር ደርሳለሁ እያለች እየሄደች ነው። እንደምንም አለችና ቀሚሱን ነካ አደረገች። ልብሷ ላይ ያለው ደም ደረቀ አይልም። ልብሷ ሁሉ በደም የራሰ ነው፣ እሱ ደረቀ አይልም። የደሟ ምንጭ ደረቀ። ለሚያምን ስሙ፣ በሽታ አይደለም ፈውስ። የመከራችሁ መነሻ የሆነው ከአያት ከቅድመ አያት የተነሳው ይደርቃል ለሚያምን ሰው። ሃሌሉያ! ስሙ ለዘላለም። በቃ ትናንት ተሸፋፍና፣ መጀመሪያ ተሸፋፍና ስትመጣ አሁን ቀና አለች። ያውቋታል። ምን ነካሽ? ደርቋል፣ ደርቋል። ስድቤ ደርቋል። በሽታዬ ደርቋል። ነውሬ ደርቋል። ታሪኬ ተለውጧል። ምን አገኘሽ? ኢየሱስ ያድናል። ኢየሱስ ቼ ማን ቀናት? እንግዲህ ከዚህ በላይ ብትሰበኩ መቼም እስቲ ብድግ በሉ። ዶክተር ኢየሱስ እርግጠኛ ሁኑ፣ የትኛው ጥያቄ ቢሆን የመከራሽ ምንጭ ነው የሚደርቀው።
ስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር፣ እግዚአብሔር ኃያል። በኃይልስ ቢሆን፣ በኃይልስ ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር?
ስልጣን ቢሆን